መልካም ብርሽ፣ አመሰግናለሁ። ስለዚህ የሚያነብ ወጣት ለቤተሰቡም አስፈላጊ ነው የሚሆን፣ ራሱን ደግሞ ካልባሌ ቦታ አያገኝም። ለዓለም ለሀገር ይቅርና ለዓለምም ዓለምን ሊለውጥ የሚችል ታላቅ የሆነ እውቀት ይይዝና ለዓለም ችግር ሳይሆን ለዓለም መፍትሄ ፈጣሪ የሚሆን ትውልድ ይፈጠራል ማለት ነው። አመሰግናለሁ። ከዚህ ቀጥዬ የምጠይቅ ነው ምንድነው፣ ወላጆች ደግሞ ልጆች ማንበብ ይወዱ ዘንድ፣ ማለት አንድ የሰው ልጅ ማንበብ ባህልና ወይም culture ይሆን ዘንድ የወላጅ ለልጆች ያለው ጉልህ አስተዋጽኦ ምንድን ነው? ምንስ ነው? እንዴት ነው መሆን ያለበት በሚለው ነገር ላይ እስኪ።
Okay፣ ትክክል ነህ። ወሳኝ ጥያቄ ነው የጠየቀው፣ መሆንም ያለበት ነው። ምንድነው አሁን ወላጆች ብዙ ጊዜ ልክ ምግብ ልጆቻቸውን እንደሚመግቡት፣ ልብስ የሚፈልጉትን እንደሚገዙት፣ አስፈላጊ ነው ብለው እነሱ በእውቀታቸው ልክ በሚያገናዝቡት ልክ እንደሚሰጧቸው እንደሚገለገሉትም ልክ ከዚህ በበለጠ መልኩ ለመጽሐፍ መጽሐፍቶችም ገዝተው በመስጠት እንደየእድሜ ክልላቸው የሚመጥናቸውን መጽሐፍ ገዝቶ በመስጠት ስለ ሀገር፣ ስለ ሃይማኖት፣ ስለ ታሪክ፣ ስለ ዓለም፣ ስለ ሃይማኖት አጠቃላይ ስላለው ነገር እንዲያውቁ ማድረግ ይገባቸዋል። ይሄ በዋናነት ለወላጆች የተሰጠ ነው። ምክንያቱም አሁን ወላጆች መጀመሪያ ራሳቸው ማንበብም አለባቸው። ራሳቸው ሲያነቡ ሲያዩ ልጆች ራሳቸው ያነባሉ። ማለት ልጅ አባት ነው፣ ወላጅ፣ ቤተሰብ፣ አካባቢው ላይ የሚደረገውን ነገር ነው የሚያደርገው ብዙ ጊዜ። እና ምንድነው ወላጆች ልክ ምግብና ልብስ እንደሚገዙት ሁሉ መጽሐፍን በደንብ እየገዙ እያመጡ ከፊት ለፊት ከሚያስተምሯቸው ትምህርት በተጨማሪ መጽሐፍቶችን እየገዙ አንደኛ የማንበብ ልምዳቸው የልጆች ይዳብራል። ሁለተኛ በህፃንነት አእምሯቸው የተቀረጸ ነገር በጣም ለወደፊት ጥሩ ነገር እንዲሰሩ ያደርጋቸዋል። አሁን ብዙ ጊዜ አይተህ ከሆነ አሁን ማልኮም ኤክስን ብትወስድ street boy ነው የነበረው። አሁን street boy ነው የነበረው። ምንም ከ prison እስር ቤት ውስጥ ሆኖ ነው ብዙ መጽሐፍቶችን በማንበብ እንደገና ዓለምን የቀየረው። ማለት አጋጣሚ ሆኖ እስር ቤት ላይ እድሉን ለእድል መዘጋጀት ነው ማንበብ by the way፣ እና እድሉን ወደ ማንበብ ቀይሮ እንትን አለ እንጂ ብዙ ጊዜ በጎዳና እንትን ምናምን በቃ ባልተፈለገ ነገር የምትሄደው ሳታነብ ስትቀር። ስለዚህ ወላጆች እንዳልከው አስፈላጊ መጽሐፍቶችን በመግዛት ልጆቻቸውን እንዲያነቡ ማድረግ አለባቸው። እንደዛ ሲሆን ትውልድ የሚቀየረው። አሁን ዘመናዊነት ስልጣኔ የሚኖረው እንደዛ ነው። አሁን ብዙ ጊዜ በጣም የሰለጠኑ ማህበረሰብ፣ የሰለጠነ ሀገር አይተህ ከሆነ ምንም እንትን የለውም፣ background ኡ ንባብ ነው። በቃ ለስልጣኔ ዋናው መሰረት ንባብ ነው። በቃ እንዴት ሰለጠነ፣ እንዴት አሁን ቻይናን ብትወስድ፣ አሁን እንደ ሀገር ደረጃ አሁን እንትን በዓለም ላይ አሁን ህንድ በቀን 10 ሰዓት በ10 ደቂቃ ከ40 average ያነባሉ ዜጎቻቸው። ታይዋን 9 ሰዓት 9 ደቂቃ ከ20 ሰከንድ፣ እንትን ታይላንድ፣ እነኚህ ሀገሮች አውሮፓ ሞላው ብትወስድ 5 ደቂቃ ከ30 ሰከንድ፣ 5 ደቂቃ ከ20 ሰከንድ አካባቢ ያነባል ሁሉም። እኛ ግን ምንም አናነብም። ኢትዮጵያውያን ስንመጣ ምንም አናነብም። ምክንያቱም አንደኛ ለአለባበሳችንና ለምግብ እንደምንጨነቀው ሁሉ ለእውቀታችን አእምሯችን እንዴት ብሎ ነው ሊያድግ የሚችለው፣ ቀጣዩ ትውልድ ይችን ሀገር እንዴት ነው ሊያስቀጥላት የሚችለው የሚለውን፣ ችግሮችንስ እንዴት ነው የምንፈታው የሚለውን ነገር የምትቀርፈው በዋናነት በማንበብ ነው። ሌላ ምንም ነገር አይደለም። ስለዚህ ማንበብ ምንም ማለት ለእንትን የሚቀርብ አይደለም፣ ዳውትም የሚያስፈልገው ነገር አይደለም። በቃ ዋና የህልውና ጉዳይ ነው። አሁን ሀገራችን ለገባችበት እንትን በቃ ያለ ማንበብ ቀውስ ነው። በቃ እንደዚህ የሚያደርገው ታሪክን በተለየ መልኩ የመረዳት ማለት positive የሆነ እንትን መፍጠር፣ positive የሆነ intention እንዲፈጥር የምታደርገው በትውልድ ላይ ስታነብ ነው። ማለት እንትን ይሄ biased ሆነ ሳታነብ በቃ ነገሮችን እንድታመዛዝን ያደርጋል። አሁን ምንድነው አንድ ሰው ህጉ ልቦና አለው፣ ስሜት አለው፣ እውቀት አለው። ብዙ ጊዜ ስታነብ እውቀትህንና ልቦናህን ብዙ ጊዜ ትጠቀማለህ ስታነብ። የማታነብ ከሆነ ብዙ ጊዜ ስሜትህን ላይ ነው ጊዜ የምትገድለው። የስሜት እንትን ነው የሚበረታውና ብዙ ጊዜ በማንበብ ነው ልቦናህን ማስተዋልክን የምትጠቀመው፣ ማገናዘብክን የምትጠቀመው። ከዛ ውጭ ማዳመጥም የምትችለው ስታነብ ነው። አዳምጠህ ወደ መሬት አውርደህ wisdom የምትለው ነገር የሚመጣው በመሪነት ደረጃ ሊመጣ የሚችለው እንደዚህ። አሁን ፊደል ካስትሮን ብትወስድ እስር ቤት እያለ በቀን 15 ሰዓት ነው ያነበው። 15 ሰዓት ነው ያነበው። እዛ ፊደል ካስትሮ ማለት የኩባ leader ነው፣ anti revolutionarist ነው። ከነ ቼጉቬራን ብትወስድ ወደ ትግል ከመግባቱ በፊት ቤት ላይ 3000 መጽሐፍ የነበረው ሰው ነው። ቼጉቬራ የ20ኛው ክፍለ ዘመን ጀግና ነው። ምንድነው? ስለሚያነብ ነው። ስታነብ ለባርነት እምቢ ትላለህ።
ባርነት ሲባል በመንግስታዊ በሆነ ጭቁን ስርዓት ውስጥ መኖር ብቻ አይደለም። ለመጥፎ ባህል ባሪያ አትሆንም። ለድንቁርና ባሪያ አትሆንም። ለጨቋኝ ስርዓት ባሪያ አትሆንም። ለድህነት ባሪያ አትሆንም። ላለማወቅ ባሪያ አትሆንም። እነኚህ ነገሮች ትጸይፋለህ። ለምንድን ነው አንተ የምትገዛው? ለመልካምነት፣ ለፍቅር፣ ለትህትና፣ ለጥበብ፣ ለስልጣኔ፣ ለዘመናዊነት የቀረብክ ትሆናለህ። ስለዚህ ወላጆች በአንድም በሌላ በኩል እንደ ሀገርም እንደ ማህበረሰብም ወላጅ ነው ማህበረሰብን የሚፈጥረው፣ ማህበረሰብ ነው ሀገርን የሚፈጥረው፣ ሀገር ነው አህጉርን የሚፈጥረው፣ አህጉር ነው ዓለምን የሚፈጥረው።
እውነት ነው።
ስለዚህ የወላጆች እንትን የማይተካ ሚና አለው።
ትልቅ የሆነ አስተዋጽኦ ወይም ድርሻ አለ ወላጆች ማለት። ምክንያቱም አንድ ህጻን ልጅ ትምህርት ቤት ከመሄዱ በፊት ስለ ትምህርት ማንነት ወላጆች ቅድሚያ ሲነግሩት ነው አይደለ በቀላሉ ያን ትምህርት ቤት ሊያገኘው የሚችለው። ስለዚህ ወላጆች ትልቅ ድርሻ ወይም ሚና አለባቸው ማለት። በሃይማኖት በኩል ስታይ አንድ ሰው ፍርሃተ እግዚአብሔር ካለበት መልካም ያልሆነ ነገር ያደርግ ዘንድ አይቻለውም። ያን ነገር ፍርሃተ እግዚአብሔር የሆነ ነገር የማያስፈልግ ነገር ሊያደርግ ሲል ፍርሃተ እግዚአብሔር በህሊናው ይመጣና ያን ሊያደርግ የነበረው አላስፈላጊ ነገር ይተዋዋል ማለት ነው። ስለዚህ አንድ ሰው ደግሞ በየትኛውም የተለያየ ሃይማኖት አለ፣ ብቻ ባለበት ሃይማኖት ፍርሃተ እግዚአብሔር ይኖረውን ዘንድ ስለ ሃይማኖቱ ማንነት ደግሞ እያወቀ ካደገ እሱም ለአንድ መልካም የሆነ ወጣት ይፈጠር ዘንድ ትልቅ የሆነ ጉልህ ድርሻ አለው ማለት ነው። መልካም፣ አመሰግናለሁ። እንግዲህ እንደምታውቀው ደግሞ አብዛኛው ወጣት የሚሸወደው በጓደኛ ግፊት ነውና የጓደኛን ግፊት ወይም peer pressure ይባላል እና እሱንስ እንዴት ነው መቋቋም ያለበት? ያን ከሱ የጓደኛ ግፊት ከመገደድ በዘለለ ያንን ወደ መልካም ህይወትስ እንዴት ነው ማምጣት የሚያስችለው የሚለውን ነገር እስኪ ከዚህ ጋር እናያለን።
ምንድነው ሰው ሲኖር ብቻውን አይኖርም።
እውነት ነው።
ጓደኛ አለ፣ ቤተሰብ አለ፣ አካባቢው ላይ የተለያዩ መስተጋብር ይኖራል። እና ምንድነው አንተ በሁለት እግር መቆም አለብህ። በሁለት እግር የምትቆመው ስትሰለጥን ነው፣ ስታገናዝብ ነው፣ ስታነብ ነው። ስለዚህ ምንድነው አንድ ሰው አንድ ወጣት የሰማውን ነገር ሁሉ አይተገብርም። እውነት ነው። የተለያየ ነገር ትሰማለህ፣ የተለያየ ነገር ግን ላታዳምጥ ትችላለህ። መስማትና ማዳመጥ ስለሚለያይ ማለት ነው። አሁን ላታደርገው ትችላለህ። አንተ ምንድነው በቃ አንተ ነገሮችን ማገናዘብ ከቻልክ፣ የሚጠቅምህን ነገር መለየት፣ ትልቅ ነገር መለየት፣ ጥሩ ነገር መለየት፣ መልካምን ነገር መለየት ከቻልክ የትኛውም ነገር peer pressure አድሮ ወደ negative force ወይም negative እንትን ሊፈጥርብህ አይችልም። ምክንያቱም አንተ በራስህ ቁመሃል። አንተ የተሰጠህለት አላማ አለ። አንተ እውነት ነው የምትለው ነገር አለ። አንተ መልካም ነው የምትለው ነገር አለ። አንተ ጎል አለ። ስለዚህ ያን ጎል የትኛውም እንትን መሰናክል እንትን ሊል አይችልም፣ ሊያስቆም አይችልም። ምክንያቱም አንተ ባነበብክ ቁጥር ለእድል እየተዘጋጀ ነው። ምንድነው ማንበብ በራሱ የጥረት አንድ መንገድ ነው። በቃ አሁን አንዳንዴ ምን አለ መሰለህ ለእድል መዘጋጀት ነው ስልህ እንደ ሎተሪ ሳይሆን መጥፎ ነገር ከመጣ እድል የሚለውን ነገር በሚለው ውሰደውና ለምሳሌ መጥፎ ነገር ከገጠመህ መጥፎ ነገር እንዴት ማለፍ እንዳለብህ አንተ ታውቀዋለህ። መልካም ነገርም ከገጠመ መልካሙን ነገር እንዴት ማስቀጠል እንዳለብህ አለማቆም እንዳለብህ እግረ መንገድህን በዚሁ ትቀጥላለህና ምንም ነገር ቢመጣ አንተ የሚያቆም ነገር የለም። ምክንያቱም አንተ በተጠና መንገድ ታላላቅ ሰዎች ባለፉበት መንገድ ችግሮችን እንዴት ፈተው እንደሄዱ አንተ አውቀሃል። ለችግር የማይበገሩ ሰዎችን አውቀሃል። አንተ በነዛ መንገድ ነው የሄድከው። ብትችል ከነዛ በፈጠነ መንገድ ከነዛ በተሻለ መንገድ ለመስራት ነው የምትሄደው እንጂ የሌሎች እንትን of course እንትን አይልህም ማለት አይደለም፣ ግን የሚያስቀር ወይም ወደ ኋላ የሚያደርግ አይደለም።
ስለዚህ እኛ
እንደውም አንተ እነሱን ቀይረክ ወደ አንተ አምጥተክ በአንተ ፈለግ እንዲከተሉ በመልካሙ ነገር እንዲከተሉ እንደውም ሰብሰብ ባለ መንገድ ጥሩ ነገር ለመስራት እንደ ማህበረሰብ እንደ ሀገርም ጥሩ ነገር እንድንፈጥር ማድረግ እንችላለን እንጂ ወደ መጥፎ ነገር አትቀየርም።
Okay፣ ስለዚህ በራሳችን ማንነት ሊኖረን ይገባል ማለት self confidence የሚለው ነገር ያ ካለነ ማንም ይበል ማንም ይበል የእኛን ሀሳብ ሸርሽሮ የማሸነፍ እድሉ ዝቅተኛ ይሆናል ማለት ነው። በእውነቱ በጣም ነው የማመሰግነው። እሺ፣ ሲቀጥል ጥያቄ ደግሞ ያሰብኩት ወጣቶች እንግዲህ አንዳንዴ አሁን እኛ ወጣቶች ስልጣኔ በተለያየ መንገድ የመረዳት የመተርጎም እይታ አንድ ሰው በተለያየ መንገድ እንግዲህ ነገሮችን ይረዳል እና ወጣቱ ስልጣኔ እንዴት ነው የሚረዳው? ማለት አንዳንዱ በማጨስ ሊሆን ይችላል፣ በተለያየ ሱስ ራሱን ዘፍቆ በማግኘት ሊሆን ይችላል። ሌሎችም ደግሞ መልካሙን ስራ በመስራት እና ወጣቱ እንዴት ነው ስልጣኔና ወጣትነትና ያን ስልጣኔስ እንዴት ነው ወጣቱ interpret መረዳት ያለበት የሚለውን ነገር ለዚህ።
በጣም ወሳኝ ነገር ነው ያነሳው። አሁን ስልጣኔ በአንዳንድ ግለሰቦች ወይም በአንዳንድ ሰዎች ዘንድ በጣም የተለየ እይታ አለው እና ምንድነው አሁን አንደኛ ስልጣኔን ለማወቅ መጀመሪያ መሰልጠን ያስፈልጋል። መሰልጠን ምንድነው የሚለውን ለማወቅ ከዚህ በፊት የሰለጠኑ ሰዎች እነማን ናቸው? የሰለጠኑ ሀገራት እነማን ናቸው? የሰለጠነ ሀሳብስ ምንድነው የሚለውን በራሱ ማወቅ ያስፈልጋል። ስለዚህ ይህን ለማወቅ ደግሞ ማስተዋልና ማገናዘብ ይፈልጋል።
ዝም ብሎ መሬት ላይ የሚገኝ ነገር አይደለም። አስተውሎት ይፈልጋል። ምንድነው አስተውሎት? የምክንያታዊነት አክሊል ነው። ምንድነው አንድ ሰው አንተ ስታነብ ስትመራመር ነው ዛሬ የምትኖረው። ስትጽፍ ነገን ትኖራለህ። በሌላ አባባል መሰልጠን ማለት ዘመናዊነትና መሰልጠን አንዳንድ ጊዜ ምን አለ መሰል መሰልጠን by the way ከእውቀት ውጭ አይደለም። ያላወቀ ሰው ሰልጥኗል ማለት ልትል አትችልም። ምንድነው እያንዳንዷ እንቅስቃሴ በእውቀትና በጥበብ የተሞላ አካሄድ፣ የተሞላ ስራ፣ የተሞላ ተግባር ካላደረግህ አንተ አልሰለጠንክም። መሰልጠን ሰውን respect ማድረግ ነው። መሰልጠን ለሰው ርህራሄ ነው። መሰልጠን አለ እኮ ምንም አይደለም። ጌታችን መድኃኒታችን ባህልን ማስጠበቅ ነው።
ባህልን ማስጠበቅ ነው። ባህልን፣ ወግህን፣ አጠቃላይ culture የሚባለውን ነገር አስጠብቀህ ከውጭ ለአንተ የሚያስፈልጉ ነገሮች እየጨመርክ ነው እንጂ ያለ ማንነት እያጠፋ የሌሎችን እየለበስክ መሄድ አይደለም መሰልጠን ማለት። እና አንዳንድ ማለት በዛ አይነት መንገድ ይረዱታል። እና የራስን ንቀህ ደግሞ የሰው እያገነንክ በሄድ ቁጥር ማንነት ግን እያጣ ነው የምትሄደው እንጂ ይህ ስልጣኔ ሊባልና ወይም ስልጣኔ ነው ማለት አንችልም።
አዎ፣ ማንኛውም ነገር አሁን ምንድነው አመለካከት ነው። አሁን ምንድነው እኛ ስልጣኔ ብዙ ጊዜ ከ action ና ከዚህ ከአለባበስ ጋር ነው የሚያገናኙ ሰዎች አሉ። ምንድነው ስልጣኔ ሀሳቡ ነው። የአንድ ሰው ሀሳቡ ነው ሰልጥኗል አልሰለጠንም እንዲል የሚያደርገው። ምንድነው ማንኛውም ነገር ከመልካምነት፣ ከፍቅር፣ ከስራ በታች ነው። እነኚህ ነገሮች ከፀሐይ በታች የተሰጡ ውበት፣ ፍቅር፣ ትህትና፣ ስራ፣ በጎ ነገሮች እነዚህ ስልጣኔ ናቸው። በእነኚህ ነገሮች ላይ ተሽለህ ከተገኘህ አንተ ያለባበስህ ነገር ምንም ተራ ነገር ነው። እሱ ሰልጥነካል ማለት ነው። ስለዚህ ስልጣኔ ምንድነው? ለሌሎች መሪ መሆን ነው ስልጣኔ ማለት። ስልጣኔ ማለት ከችግሩ በላይ ከፍ ብሎ ችግርን ማስወገድ ነው። የችግር መፍትሄ ለችግሮች መፍትሄ ማምጣት ነው። ቀላል መፍትሄ ቶሎ ማምጣት ነው። ማህበረሰብን ከችግር ማውጣት ነው። ቤተሰብን ከችግር ማውጣት ነው። ራስን ከችግር ማውጣት ነው። ራስን ካልባሌ ሱስ መጠበቅ ነው። መሰልጠን ይሄ ነው። በሌላ አባባል አሁን እንዲህ ማጨስ፣ መቃም፣ መጨፈር ምናምን እሱን ለማድረግ by the way ማንበብም እውቀትም አይፈልግም። ምንም ማንኛውም ተራ ሰው መሆን በቂ ነው እሱ እንትን ለማለት። እና እሱ ያልከው ነገር ማስተካከልም አለበት። እንደዚህ አይነት አመለካከት ካለ ስልጣኔ እንደዚህም አይደለም። አለማትም እዚህ ደረጃ ላይ የደረሱት post modernization ም ብትል modernization age ም ብታይ አውሮፓውያንን ብታይ ስልጣኔያቸው ኢንዱስትሪ ያስፋፉበት፣ አጠቃላይ ማህበረሰብ Renaissance ማህበረሰባቸውን በፍልስፍና በሳይንስ የሚያጠመቁበት ያስተማሩበት ዘመን rebirth ዘመን ነበራቸው። ያንን ስታይ ከአመለካከት ላይ ስለሰሩ ነው ዛሬ ጥለውን የሄዱት። እኛ ዛሬ አሁን እዚህ ያለ ነው አብዛኛውን ጊዜ መንግስትም ጊዜ ወስዶ ምናምን ገንዘብ ወስዶ ጊዜ ወስዶ ብዙ ነገር እያጠፋ ነው ያለ ነው። ገና ማለት ወደዚህ ነገር ወደ መሰልጠን ስላልሄድን ነው። እና አመለካከት ነው ስልጣኔ ባጭሩ።
እውነት ነው። ሰው በአመለካከቱ የተሻለ ሲያስብ ነገን አርቆ ስለ ነገ አርቆ ማሰብ ሲችል ነገን እኔ በማየው ይልቅ አንተ ደግሞ ሁሉም መቼም የተለያየ እይታ አለውና ሰው በተለያየ መነጽር ነገን ማየት ከቻለ ነገ ምን ይመጣል ብሎ ካሰበ ይሄ አሪፍ ዘመናዊነት ነው። እንዳልከው አንተ አስተሳሰብ የሰው ልጅ ዘመናዊነት የሚገለጸው በአስተሳሰቡ ልኬቱ በዛ ውስጥ ነው የሚሆነው።